በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እጅግ የተወደዳችሁ የፀሐይ ዘለዳ ቤተሰቦች በያላችሁበት እንደምን አላችሁ? ስንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ መስቀል በያላችሁበት በሰላም አደረሳችሁ። የመስቀሉ በረከትና ቃል ኪዳን ከሁላችን ጋር ይሁን እያልን ዛሬ ባለን ቆይታ አንቀጸ አሚንን መሰረት አድርገን የምንነጋገርበትና የምንማማርበት ጉዳይ የጌታችን የኢየሱስ ክርስቶስን መስቀል አስመልክተን በመስቀል በዓል ዙሪያ ስለሚነሱ አንዳንድ ነጥቦች እያነሳን የእግዚአብሔርን ቃል እንማማራለን ማለት ነው። ሁላችሁም ስለ ጌታችን ስለ ኢየሱስ ክርስቶስ መስቀል ከቅዱስ ዮሐንስ ከዘመን መለወጫ ጀምሮ ቀጥሎ እንኳን አደረሳችሁ የሚባልበት የአዲሱ ዓመት ትልቁ ዓመቱን ወር የሚባርከው የመጀመሪያው በረከት የጌታችን መስቀል ነው። ስለዚህ በሱ ዙሪያ ነው ዛሬ የምንማማረው የምንነጋገረው። አምላካችን እግዚአብሔር ሁላችንንም እንዲያስተምረንና በአጽሮ መስቀሉ እንዲጠብቀን በጎ ፈቃዱ ይሁንልን እያልን የጌታችን የኢየሱስ ክርስቶስን መስቀል ዘርዝሮ መናገር በዚህ አጭር ደቂቃ ውስጥ አይቻልም። ነገር ግን የሚነሱ አንዳንድ ነገሮችን ወቅታዊ ነገሮችን እንዳስሳለን ማለት ነው። በዚህ ታሪክ ውስጥ እንግዲህ መስቀል ታሪኩ ይሄ ታሪካዊ ዳራ የሚባለውን መጀመሪያ እንዳስሳለን ማለት ነው። እንግዲህ ስለ መስቀል ስናነሳ በመጀመሪያ ዓለም የተፈጠረው መጋቢት 29 ቀን ነው፣ በዕለተ እሁድ። ዓለም የሚያልፈው መጋቢት 29 ቀን በዕለተ እሁድ ነው። ዘመኑም ዘመነ ዮሐንስ ነው። ታዲያ በዚህ ዙሪያ ስለ መስቀል እንደው እንደ መነሻ መስቀል መሰረቱን ከፍጥረተ ዓለም ጀምሮ ነው የመስቀል በምሳሌ በምስጢር ሲነገርለት የመጣ ማለት ነው። መስቀል ጉዳይ ዓለም ሲፈጠር ጀምሮ ዓለም የተፈጠረ ቀን ሃይማኖትም ክደትም የተፈጸመው የተጀመረው በዚያ ቀን ነው። እምነት በቅዱስ ገብርኤል አማካኝነት ዓለም የተፈጠረ ቀን ነው። ክደትም በዲያብሎስ በሳጥናኤል አማካኝነት ዓለም የተፈጠረ ቀን ነው የጀመረው። በዛ ቀን በመላእክትና በሳጥናኤል መካከል ከፍተኛ ጸብ ነበርና በዚህ መካከል ቅዱሳን መላእክትና ሳጥናኤል በመካከል ውጊያ ሲያደርጉ ዲያብሎስ ሲያሸንፋቸው ቅዱሳን መላእክት ወደ አምላካቸው ወደ ፈጣሪያቸው ጠይቀው ያንተ ፈቃድ ቢሆን ነው ባይሆን ነው ጌታ ሆይ ለምን ማሸነፍ አቃተን ብለው ሲጠይቁት ፈቃዴስ እናንተ ብታሸንፉ ነው ፈቃዴ፣ ነገር ግን የምታሸንፉበትንም መንገድ እንድታውቁት ነው ብሎ በዚያች በዕለተ እሑድ መላእክትን በፈጠረባት በዚያች ቀን ዓለም መፈጠር በጀመረባት በመጀመሪያዋ በዕለተ እሁድ መጋቢት 29 ቀን ማለት ነው። በዚች ቀን ለቅዱሳን መላእክት በመካከላቸው በነበረው ሽብር ዲያብሎስን ድል የሚነሱበትን ነገር ለመላእክት ሲሰጣቸው ቅዱሳን መላእክትን በክንፋቸው ላይ የመስቀሉን ምልክት በማድረግ ሰይጣንን አጋንንትን ድል የሚያደርጉት በመስቀሉ እንደሆነ ከዛ ቀን ጀምሮ በቅዱስ መስቀሉ ድል እንደሚያደርጉ ነግሯቸው አሳይቷቸዋል ማለት ነው። ከዚህ በኋላ ሳጥናኤልን በዚህ መስቀል ሲያስደነግጡት፣ ሲያስፈሩት፣ ሲያሸንፉት ይኖራሉ ማለት ነው። በዕለተ ፍጥረት የጀመረው የመስቀል ታሪክ ቀጥሎም አዳምን ዓርብ ዕለት ሲደርስ አዳምን በመስቀል አምሳል ፈጠረው። እንግዲህ ቅዱሳን መላእክትም ክንፋቸውን ሲዘረጉ የመስቀል ምልክት ነው ያላቸው፣ አምሳል ነው ያላቸው። ሰውም እጁን ሲዘረጋ እንደዚህ የመስቀል ምልክት ነው። ዓርብ ዕለት ሰውን ሲፈጥረው አዳምን በመስቀል ምልክት በአርአያውና በአምሳሉ ፈጠረው። ከዚህ በኋላ በልጅነት አክብሮ በገነት ካኖረ በኋላ አትብላ ያለውን ዕፀ በለስ በልቶ ከገነት ወጣ፣ ክብሩን አጣ፣ ጌታውን አጣ። ኃጢአት ማለት ማጣት ማለት ስለሆነ በነገራችን ላይ ኃጢአት ስንሰራ የአዲስ ኪዳን ሰዎች በ40ና በ80 ቀን ክርስትና በምንነሳበት ጊዜ ካህኑ ሜሮን ሲቀባን ግንባራችን የሥላሴ ስም ግንባራችን ላይ ይጻፋል። አብ ወልድ መንፈስ ቅዱስ የሚለው። ይህ በ40ና በ80 ቀን ግንባራችን ላይ የታተመው የአብ የወልድ የመንፈስ ቅዱስ ስም የሚወገደው ኃጢአት የሰራን ቀን ነው። ኃጢአት ስንሰራ ይወገዳል። ኃጢአት ማጣት ነውና ይህንን የሥላሴን በሜሮን ያገኘነውን ክብር ያሳጣናል። ንስሐ ለመግባት ምንተጋው ይሄ ግንባራችን ላይ የተወገደውን ስም ለማስመለስ ነው። ያ ከተመለሰ በኋላ ምን ይጻፍበታል? ግንባራችን ላይ አዳም መሬት ነህና ወደ መሬትነት ተመለስ ሚል የሞት ቋንቋ ግንባራችን ላይ ይጻፋል። ሰዎች ንስሐ ሲገቡ የሚያገኙት በረከት መሬት ነህና ወደ መሬትነት ተመለስ የሚለው ያ የሞት ፍርድ ይወገድና ተመልሶ የአብ የወልድ የመንፈስ ቅዱስ ስም እንደ ልጅነታችን እንሆናለን። ድጋሚ በንስሐ ካህናት ይወልዱናል ማለት ነው። ወደ ሐሳባችን ስንመለስ አዳም እግዚአብሔርን አጣ፣ ከገነት ወጣና ንስሐ ገባ። 35 ቀን ሰውነትን እንደ መቀስ እንደ ሰይፍ ከሚከፋፍል ባህር ሱባኤ ገባ። ሱባኤውን ምክንያት አድርጎ እግዚአብሔር አዳም በዙ ሱባኤ አማካኝነት ሱባኤውንም ሰይጣን አቋረጠው። ከሱባኤውም በኋላ መጨረሻ ላይ አዳም ዲያብሎስ ሳጥናኤል ጋድራኤል የምንለው ወስዶ ተራራው ግርጌ ዓይኑን አፍጦ ጥርሱን አግጥጦ እኔ ማን ነኝ ብሎ ከሱባኤያቸው ካስወጣቸው በኋላ አስፈራቸው፣ አስደነገጣቸው። በግንባራቸው አዳምና ሔዋን ፍግም ፍግም ብለው ወደቁ። ከዚህ በኋላ ቅዱስ ገብርኤል ከወደቁበት አስነስቶ በደብረ ቅዱስ አኖራቸው። የምግባችን ነገር እንዴት ይሁን በዚህ አስቀመጥከን አሉት። ወደ ላከኝ ላመልክትላችሁ አላቸው። በገነት ያሉ እጽዋትን ሂዶ ምግቡን እንዲያመላልሱለት ነገራቸው። 12 ዋሻ አምጥተው ምግቡን ሞሉለት። ከዕለታት አንድ ቀን የአዳም ወዳጆች መልከ መልካሞች ድምፀ መልካም አይዋፍ አብሪል አዝሪል የሚባሉ አይዋፍ ቋንቋቸው በዕብራይስጥ አንድ ነውና ከአዳም ጋር ወፎች ወደ ገነት እንሂድ እንሂድ ሲሉ ሰምቶ ወፎች በክንፋቸው አዳም በእግሩ ተካክለው ገነት ደረሱ። ገነት ሊገባ ሲል ሰይጣን አየውና ይህን ጅጁ ጀውጃዋ ሽማግሌ ደግሞ ዛሬ ምን አመጣው በሚል ንግግር አንድ ድንጋይ ፈንቅሎ ወደ አዳም ጭንቅላት ሲወረውር ያችን የወረወራትን ድንጋይ እግዚአብሔር ድንኳን አድርጎ 3 መዓልትና 3 ሌሊት ቆየችለት። ከዚህ በኋላ ደሙ ፈሶ ነበርና ከዕፀ በለስ ጨምሮ መስዋዕት ሲያቀርብ በሐሙስ ዕለት ወመንፈቃ ለዕለት ትትወለድ እምወለተ ወለትከ ወድህክ ውስተ መርህብከ ወእትቤዘወከ በመስቀልየ ወሞትየ። 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ በሜዳህ ድሄ በመስቀል ተሰቅዬ አድንሃለሁ ሚል ተስፋ ተጀመረ ማለት ነው። ክርስቶስ ሲሰቀል ዓለም ሲድን ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተሰቅለ መድኃኒት መስቀል ተብሎ የተነገረው ይሄ አዳም በዚያ ጊዜ የሰማው ተስፋ ነበር። በመስቀል ተሰቅሎ እንደሚያድነው የቃል ተስፋ ሰጠው። በቃሉ ተስፋውን ነገረው። በዚህ ምልክት ከስነ ፍጥረት የተጀመረው ታሪክ በኖህ መርከብ ይቀጥላል። የኖህ መርከብ ዘር የተረፈባት ፍጥረት የዳነባት የኖህ መርከብ ምሳሌዋ የመስቀል ምሳሌ ናት። በብዙ ምሳሌዎች አለፈ። አንዳንዶችን አልፈን አልፈን የምናነሳው በሎጥ እንጨት መስቀሉ ምልክቱ ይነገራል። ኦሪት ዘፍጥረት ምዕራፍ 19 ላይ የሎጥን ታሪክ ስናይ ሎጥ ከሰዶምና ከገሞራ ኃጢአት ተጠብቆ ሲኖር ሰዎች ሁሉ እንደ ፈረስ ጆሮ እንደ ጦር ጉረሮ ተካክለው ኃጢአት በሰሩበት በዚያ ክፉ ዘመን አዛውንቱ ሕፃናቱ በግብረ ሰዶም በተለከፈበት በዛ ክፉ የኃጢአት ልክፍት ዘመን የሎጥ ልጆች ግን ድንግልናቸውን ጠብቀው ይኖሩ ነበር ሰዶም ውስጥ። ትልቁ ቁም ነገር ገዳም መወርወር መግባት አይደለም። ሕይወትን ከተማም እየኖሩ ገዳም ማድረግ ነው። በዛ ዋልጌ ሕዝብ በበዛበት በሰዶምና በገሞራ የሎጥ ልጆች ደግሞ ድንግልናቸውን ጠብቀው ይኖሩ ነበር። ይህ ትልቁ ቁም ነገር ነው። ከዚህ በኋላ እግዚአብሔር ከሰዶምና ከገሞራ ቅጣትና መዓት ሎጥና ቤተሰቡን አወጣቸው። ዙዓር የምትባል ተራራ ላይ እንዲያመልጡ ምልክት ሰጣቸው። ካመለጡ በኋላ የሎጥ ልጆች ሲያዩ ሰዶምና ገሞራ ስትጠፋ ከዚህ በኋላ ጠፋን፣ ትውልድ የዘር ከምድር ተበላሸ፣ ጠፋ ብለው አሰቡና እኛ ያለ ባል ያለ ወንድ ልንቀር ነው ብለው አሰቡና ከሰዶም ያወጣቸውን ፈጣሪ ረስተው አባታችን በሩካቤ አንድ እንሁንና ዘርን ተካ ዘር ሳንተካ ከምንሞት አሉ የሎጥ ልጆች። የልጅ ነገር ልጅ ቢሮጥ እስከ ዳቦ ቤት እንዲሉ ከሰዶምና ከገሞራ መዓት ያስመለጣቸው እግዚአብሔር ሰው ይሰጠናል፣ ባል ይሰጠናል፣ ትዳር ይሰጠናል፣ ልጅ ይሰጠናል የሚለውን ከእግዚአብሔር መጠበቅ ሲገባቸው የሎጥ ልጆች ግን ምን አሉ? ወንድ የሚባል ከሎጥ ውጭ የለም፣ ሎጥም አርጅቷን ሳይሞት ከአባታችን ጋር ዘርን ተካሉ። ሎጥንም ይህን እንደማያደርገው ሲያውቁ የሰከረ ሰው የሚያደርገውን አያውቀውምና በወይን እናስክረው አሉ። አጠጥተው አሰከሩት። ከታላቂቱ ልጁ ጋር በምንጣፍ አንድ ሆነ ሎጥ፣ ወንድ ልጅም ጸነሰች። ሁለተኛም አሰከሩት። የሰው ደካማነቱ አንድ ቀን ከኃጢአት ከመስራቱ ሁለተኛ መድገሙ ነው። በሁለተኛው ቀንም ሎጥን አሰከሩትና የሎጥ ታናሽቱም ልጅ ከአባቷ ጸነሰች። ሁለቱም ወለዱ። ሞዓብና አሞን የተባሉት ከአባታቸው ልጆቹ የጸነሱት ነው ማለት ነው። ከዚህ የተነሳ ሎጥ ይሄንን ካየ በኋላ ስካሩ ሲለቀው ትዝ አለውና ሎጥ ምን ማለት ጀመረ? አብርሃምን አማከረው። ኃጢአት ሰራሁ፣ ከልጆች ጋር በዝሙት ወደቅኩኝ፣ ከሰዶም ከገሞራ ያወጣኝን አምላኬን አሳዘንኩት አለ። ንስሐ ግባ አለው። ንስሐ በረከት ነው ብለናል። ንስሐ ግባ ሲለው ንስሐውንስ ልግባ ይቅር ማለቱን በምን አውቀዋለሁ ሲል ደረቅ እንጨት ተክለህ አልቅስ፣ ያቺ የተቆረጠች ደረቅ እንጨት ልምላሜ ጫፏ ላይ ካሳየች ነፍስህ ለምልማለች በንስሐ ማለት ነው ብሎ አብርሃም ነገረው። ሎጥ ደረቅ እንጨት ተክሎ እየሰገደ እየተነሳ እየወደቀ አነባ፣ አለቀሰ። ያችም እንጨት ሰግዶ ሲነሳ ለምልማ አገኛት፣ ነፍሱን ይቅር እንዳላት በዚህ አወቀ። እግዚአብሔር በመስቀል ተሰቅሎ በኃጢአት የቆሰለችውን ነፍስ እንደሚያተርፋት እንደሚያለመልማት፣ ደረቋን ነፍስ ኃጢአት ያደረቃትን ነፍስ እንደሚያለመልማት፣ ዝሙት ሌላ መፈለግ ነውና በለስን ፍለጋ የደረቀችን የትውልድ ነፍስ ያድናት ዘንድ ያን ምክንያት አደረገ። የሎጥ እንጨትም የመስቀሉ ምልክት ናት ማለት ነው። ታምራት የሚሰራ በሰሎሞን ዘመን የነበረ ከሰሎሞን ግቢ ወድቆ የሚኖር እንጨት ነበረ። ሰሎሞን በመኃልየ መኃልይ ትንቢት የተናገረለት እንጨት ነው። ዘእምሐሲሶን ይትገዘም ወበጎልጎታ ይተከል ነው የሚለው። ተፈልጎ የሚቆረጥ ጎልጎታ የሚተከል እንጨት የሚባለው ያ ታምረኛ እንጨት ከሰሎሞን ግቢ ወድቆ ይኖር ነበረ። ንግስቲቱ ወደ ሰሎሞን በሄደች ጊዜ እንደ ፍየል ቀንድ ያለ ነበረባት። ያን ታምረኛ እንጨት የመስቀል ምሳሌ የሆነውን ተራምዳው ስትገባ ታምሩን ገለጠ። ከሴቲቱ ላይ የነበራት የፍየል ቀንድ የሚመስል ውዥንብር ተወገደላት፣ ተቀርፎ ተነሳላት። ከዚህ በኋላ ይህ ገባሬ ታምር እንጨት ታምር ሰራልኝ ብላ ንግስቲቱ በአንድ ወርቅ ለበጠችው፣ ሰሎሞንም በአንድ ወርቅ ለበጠው። እስከ ክርስቶስ ስቅለት ድረስ 28 ነገስታት ይነግሳሉ። አንዳንድ ወርቅ ለብጠውት 30 ይሆናል። 30ውን ብር ለይሁዳ ሰጥተው ክርስቶስን የሰቀሉት በዚህ እንጨት ነው። በጣም በብዙ ምሳሌ በብዙ ምክንያት መጥቷል። በጣም ትንሾችን ለምሳሌ የሙሴ በትርን ብናነሳ የሙሴ በትር ሙሴ ኤርትራን የከፈለው በባህር ነው። ሙሴ የክርስቶስ ምሳሌ ነው። የሙሴ በትር የመስቀል ምሳሌ ናት። በኤርትራ የተሻገሩት ከሲኦል የወጡት ናቸው። ወደ አዲስ ኪዳንም መጥቶ የሚመሰጠር ነው። የሙሴ በትርም የመስቀል ምሳሌ ነበረች። ሙሴ በዓላማ ላይ የሰቀለው እንጨት እባብ ከእንደዚህ አይነት ነገሮች ጋር በምሳሌ በብሉይ ኪዳን በሕገ ልቡና ከፍጥረት ዓለም ጀምሮ መስቀሉ እንዲህና እንዲህ እያለ ቀጠለ። በምሳሌ በጣም ብዙ ምሳሌዎች አሉ። በጣም ለዝክረ ነገር ጥቂቶችን ነው የምናነሳቸው። እነዚህን መሰሎች እንዲህ እየሆነ መጣ። መስቀል በብሉይ ኪዳን የወንበዴ መቅጫ ነበረ። ክርስቶስ በደሙ ከቀደሰ በኋላ ግን ቀድሶ ቅዱስ መስቀል አድርጎታል። በክርስቶስ በደም ንጥበት ቀድሶታል ይህን መስቀል። ከዛ በፊት የወንጀለኛ መቅጫ። በነገራችን ላይ መስቀል ማለት ሰቀለ ሰቀለ ከሚል ግስ የተገኘ መስቀያ መሰቀያ ሚል ትርጉም ነው የሚሰጠው። መስቀል ዙፋን ነው፣ የክርስቶስ ዙፋን ነው። የክርስቶስ አራት ዙፋኖች አራት አራት ፊደል ያለ መስቀል፣ መንበር፣ ማርያም፣ ኪሩቤል እነዚህ ሁሉ ፊደላቸው በራሱ አራት ናቸው። አራት ማዕዘን፣ አራቱን ማዕዘን በመስቀሉ ቀድሶታል። እንዲህ እያለ መጣና የብሉይ ኪዳኑ ትረካ በጣም ሰፊ ስለሆነ ክርስቶስ መድኃኒታችን ኢየሱስ ክርስቶስ ለአዳም የገባው ቃል ኪዳን ቀደም ሲል እንዳነሳ ነው 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ በሜዳ ድዬ በመስቀል ተሰቅዬ አድንሃለሁ የሚለውን ኪዳን ለመፈጸም 5500 ዘመን ሲፈጸም ከሰዓቱ አንድ ሰዓት፣ ከዕለቱ አንድ ዕለት፣ ከወርሁ አንድ ወር፣ ከዓመቱ አንድ ዓመት ሳያጎድል በጽኑ ቀጠሮ መጥቶ በመስቀል ተሰቅሎ ከቅድስት ድንግል ማርያም ተወልዶ ከሰማይ ወርዶ 33 ዓመት ከ3 ወር ምድርን ቀድሶ በዕለተ ዓርብ በመስቀል ተሰቅሎ ክርስቶስ ስራውን ዓለምን በመስቀሉ አዳነ። በዚህ የደም ፈሳሽነት ምድሪቱን ቀደሰ። ከዚህ በኋላ ክርስቶስን ይህ ተአምር መስቀሉ ከተሰቀለበት በደሙ ከቀደሰው በኋላ እውራንን እያበራ፣ ሙታንን እያስነሳ፣ ድውያንን እየፈወሰ፣ አጋንንትን እያባረረ ሲያስቸግር ለምቀኝነት ማያርፉ አይሁድ መስቀሉን በጥልቅ ቆፍረው በጥላቻ በምቀኝነት በጭፍን ሐሳብ ቀበሩት የጌታን መስቀል። ወደ ታች መስቀሉን ለመቅበር የተጠቀሙት የጉድጓዱ ርቀት ወደ ታች ያለው ርቀት 90 ክንድ ነው በሰው ክንድ። ወደ ላይ ተራራው ግዝፈቱ በሰው ክንድ 500 ክንድ ነው። ወደ ታች ደግሞ 90 ክንድ ያልነው ነው ማለት ነው። ሶስት ተራራዎች የሚያደናግሩ ተራራዎች ሲቀበር ጎኑን የተወጋበት፣ ሰፍነጉ ሐሞት የጠጣበት፣ የተቸነከረበት ተጨምሮ የሁለቱ ወንበዴዎች መስቀል ተጨምሮ ወደ ታች 90 ክንድ በሰው ክንድ፣ ወደ ላይ ደግሞ ለማጥፋፊያ ሶስት ተራራዎችን ነው ግዙፍ ግዙፍ ተራራዎች ያደረጉ በዚህ ተራራ ነው የቀበሩት። ከዚህ በኋላ ይህንን ተራራ በዚህ መልኩ ሲቀብሩት እና ቆሻሻ ሲከምሩበት፣ ቆሻሻ ሲከምሩ እውነት ላይ ቆሻሻን ሲከምሩ 500 ክንድ ገብቶ ነበረ። ከዚህ በኋላ በቅድስት እሌኒ አማካኝነት መስቀሉን ቆፍራ በተሳለችው ስለት ምክንያት መስቀሉ በቅድስት እሌኒ ተቆፍሮ ወጣ። ታምራት አደረገ። ብርሃን ታየ። በምድር ላይ ብርሃን ፈነጠቀ። መስቀሉ ሲወጣ ዕውራን በሩ፣ ታምራት ተገልጧል። መስቀሉን ካወጣችው በኋላ ቅድስት እሌኒ ከኢየሩሳሌም ወደ ሮም ወሰደችው። ሮም የምንላት አዲሷ ሮም እየተባለች የምትጠራዋ ቁስጥንጥንያ ናት። ቁስጥንጥንያ ከቆየ በኋላ የጌታ መስቀል በቤተልሔም አሰርታ፣ በቤተልሔም ቤተ መቅደስ አሰርታ መስቀሉን ቤተልሔም ወደ ኢየሩሳሌም ተመልሶ በዛ ተቀመጠ። ከቁስጥንጥንያ ወደ ኢየሩሳሌም ተመለሰ። በኢየሩሳሌም እንዳለ አሕዛብ በጠላትነት ተነስተው ማርከው መስቀሉን ወደ ፋርስ ወሰዱት። በፋርስ ተማርኮ ሂዶ እያለ በሮሙ ንጉሥ በሕርቃል አማካኝነት መስቀሉ ከእንደገና ተመልሶ ወደ ክብሩ ወደ ኢየሩሳሌም ተመለሰ። ልክ በኢየሩሳሌም ተመልሶ በሕርቃል አማካኝነት ተመልሶ እንዳለ ይህንን መስቀል ከእንደገና ለሁለተኛ ጊዜ አሕዛብ በጠላትነት እንደተነሱ ሲሰማ ከኢየሩሳሌም ወደ ቁስጥንጥንያ ወስደው ስውር ቦታ ላይ አስቀመጡት። ቁስጥንጥንያ መስቀሉ ለሶስተኛ ጊዜ አሕዛብ አሁንም ከእንደገና ጠንክረው ኃይላቸውን ሲነሱ ቁስጥንጥንያ ላይ የነበረው የጌታ መስቀል ከእንደገና እንዳይማረክ እንደቀደመው ጳጳሳቱ፣ ካህናቱ፣ ሕዝቡ መክረው ወደ እስክንድሪያ እንዲሄድ አደረጉ። ከቁስጥንጥንያ ወደ እስክንድሪያ ሄዶ ተቀመጠ። በእስክንድሪያ ተቀምጦ እያለ በእስክንድሪያ ተቀምጦ ለዘመናት ከቆየ በኋላ በዳግማዊ አጼ ዳዊት አማካኝነት ሰራዊቱን አስከትሎ ወደ እስክንድሪያ ወደ ግብጽ ሂዶ ዳዊት ከግብጽ ወደ ኢትዮጵያ በሱዳን በኩል አድርጎ ይዞ ሲመጣ ስናር ላይ ዳዊት አረፈ። አጼ ዳዊት፣ ዳግማዊ አጼ ዳዊት አረፈ ስናር ላይ። ስናር እንግዲህ ስናር ማለት የድሮ የሱዳን ስም ነው ሚል አንድ እይታ አለ። ሌሎቹ ደግሞ የኢትዮጵያ አዋሳኝ ናት ስናር የምትባለዋ ይሏታል። በዛም በዛም ብሎ ግን ስናር ላይ አረፈ ዳዊት። በዛው አንድ ዓመት ከቆየ በኋላ በአጼ ዘርዓ ያዕቆብ አማካኝነት ወደ ቅድስት ሀገር ወደ ኢትዮጵያ መጥቶ እንግዲህ አጼ ዳዊት ራእይ ያይ ነበረ። ራእዩ ምንድን ነው? መስቀልን በመስቀለኛ ቦታ አስቀምጥ የሚል ራእይ ያይ ነበረ። ያንን ራእይ ጠብቆ ሲመጣ አባቱ ያየውን ራእይ ዘርዓ ያዕቆብም ደገመው። አንድ ምስክር አያስደነግጥ፣ አንድ ዓይን አያስረግጥ ያልነው ለዚህ ነው። ምስክርነቱ የእግዚአብሔር መሆኑ የምናውቀው አባቱ ያየውን ራእይ ልጁም ደገመው። እግዚአብሔር አምላክ የአባቶቻችን ራእይ እኛም ደግመን እንድናየው መጸለይ ያስፈልጋል። ይርዳን እንላለን። ስለዚህ አጼ ዘርዓ ያዕቆብ ወደ ሀገራችን ይዞት ከመጣ በኋላ ተራራማ ቦታዎችን ባገኘ ቁጥር እዚህ ቦታ ላይ ሊሆን ይችላል እያለ መቆፈር ይጀምር ነበር፣ መስቀሉን እዛ አስገብቶ ለማስቀመጥ። ነገር ግን ኡራኤል የሚባለው መልአክ ይህ ቦታ አይደለም ይለው ነበረ። ደብረ ብርሃን ላይ መቅደስ ሰርቶ ማስቀመጥ ፈልጎ ነበረ። በኡራኤል አማካኝነት ተነግሮት እንዳልሆነ 3 ዓመት ከ3 ወር ምድረ ኢትዮጵያን ዙሮ መስቀሉ ከባረካት በኋላ በእግዚአብሔር ፈቃድ በስተመጨረሻ ዘርዓ ያዕቆብ በራእይ የሚያየ በመላኩም መሪነት ግሸን ደብረ ከርቤ ላይ መስከረም 21 የእመቤታችን ቀን ከቅዱስ መስቀሉም ቀጥሎ በክብር የሚነሳው ቅዱስ ከእመቤታችን ቀጥሎ በቅዱስ መስቀሉ የሚነሳው በክብር የሚነሳው መስቀሉ የእመቤታችን ዕለት መስከረም 21 ቀን ግሸን ደብረ ከርቤ ላይ እግዚአብሔር አብ ቤተክርስቲያን ላይ በእግዚአብሔር ፈቃድ በመላኩ ምልከታ እግዚአብሔር አብ ቤተክርስቲያን ላይ ቆፍሮ አስገብቶ አስቀምጦታል ማለት ነው። እንግዲህ ቆፍሮ ያስቀመጠው የቀበረው ለምንድን ነው መስቀሉን ካልን ሰው ከኃጢአት አይርቅምና ኃጢአት የሰሩ ሰዎች የተዳደፉ ሰዎች ቢነኩት መቅሰፍት እንዳያመጣ ይህንን የሚያደረገው እግዚአብሔር በሚያውቀው ለሰው ጥቅም ነው። ታሪካዊ ፍሰትና ዳራ በግርድፉ እንዲሁ ምስጢሩን ትተን እንዲሁ ስድ ታሪኩ በጣም ቀንጨብጨብ አድርገን ስንናገረው አልፈን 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 ስንናገረው ታሪኩ ስድ ታሪኩ ይህን ይመስላል። እንዲህ ከሆነ አሁን ደግሞ ባህላዊው ትውፊቱ ምን ይመስላል? አከባበሩ ላይ እንምጣና ሀሳቡን ጠቅለል አድርገን እንዘጋለን። የሚነሱትን ነገሮች አንዳንዶችን አንስተን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። የመስቀሉን በረከት ከኛ ጋር ይሁን። ታዲያ በአደባባይ ይከበራል፣ በሰፈር ይከበራል የመስቀል በዓል። የአደባባዩ በዓል ሲከበር ምህላ ተደርሶ፣ ጸሎተ ማርያም ተደርሶ፣ ስርዓተ ቅዳሴ ተደርሶ፣ ሊቃነ ጳጳሳት እየመሩት ነጭ ልብስ ለብሰው ሰዎቹ ሊቃነ ጳጳሳት፣ ኤጲስቆጶሳት፣ ካህናት፣ ዲያቆናት፣ ሕዝበ ክርስቲያኑ በሙሉ በስርዓት ወደ መስቀል አደባባይ በመሄድ ከ16 ጀምሮ ምህላ ተደርሶ በመስቀል አደባባይ ምህላ የምናደርሰው ስርዓተ ቅዳሴ የምናደርሰው እሌኒ መስቀሉን ባስቆፈረችበት ሰዓት ታደርገው የነበረው ያ ታሪክ እንዳይዘነጋ ነው። ትውፊታዊ ቅብብሎሹ መሸራረፍ እንዳይኖረው ነው። ንግስት እሌኒ በጣም በሚገርም ሁኔታ መስቀሉን ለማስገኘት በምታደርግበት ጊዜ ምህላ አድርሳ ነበር፣ ትጸልይ ነበረ። ለምሳሌ ክርስቶስ 40 መዓልት 40 ሌሊት ከዘረጋ ሳያጥፍ ከቆመ ሳያርፍ የጸለየባት ገዳመ ቆሮንቶስ ላይ እሌኒ 7 ቀን ሱባኤ እንዲያዝ ተደርጎ ነበር በእሌኒ አማካኝነት። ቤተልሔም ክርስቶስ ከተወለደባት ላይ የ7 ቀን ሱባኤ፣ ጌቴሴማኒ ክርስቶስ የጸለየባት ቦታ ላይ የ7 ቀን ሱባኤ፣ ምስጢረ መንግስቱን የገለጠባት ደብረ ታቦር ላይ የ7 ቀን ሱባኤ፣ ክርስቶስ የተጠመቀባት ዮርዳኖስ ላይ የ7 ቀን ሱባኤ፣ ጎልጎታ ላይ ግን 2 ሱባኤ ነው የተደረገው። ጎልጎታ ላይ 2 ሱባኤ ነው ያደረገው። ጎልጎታ ላይ 2 ሱባኤ አድርጋ በዚህ አማካኝነት ነው መስቀሉ የወጣው። በጣም ይገርማል። ተራራውን የሚቆፍሩት ጉልበት ብዝበዛ እንዳይሆንባት ምግብ እያቀረበች የሚጠጣ የሚበላ እየሰጠች ገንዘብ እየሰጠች በጣም ይገርማል። በዚህ መልኩ ስለነበር ዛሬም ቤተክርስቲያን ያን ስርዓት ጠብቃ በመስቀል አደባባይ ያለው ስርዓት ለዕለቱ የሚመጥን ምስባክ ተሰብኮ በቤተክርስቲያን ሊቃውንት የተሻለ ሊቅ የተሻለ ሰው የሚባለው የተሻለውን ቃል እግዚአብሔር የሚያቀርብበት ውድ በዓል ነው። እንደሚታወቀውም ዓለም አቀፍ በዓል ሆኖ የተከበረው በሕርቃል በነገሰበት ወቅት በ629 ዓመተ ምህረት አካባቢ ልክ በዚህ አንጻር በስርዓት ቤተክርስቲያን ታከብረዋለች። ምህላ አድርሳ ቃለ እግዚአብሔር ሰጥታ የሚገባው ለዕለቱ እንደ ሰምና እንደ ፈትል እንደ ነፍስና እንደ ስጋ የተዋሃደውን ቀለም በመምረጥ ማለት ነው። እንደየአካባቢው የተለያየ ጎላ ብሎ የሚወጣበትም መንገድ አለው። የአፄ በዓል፣ የአፄ ደመራ ተብሎ ይታወቃል። ለምሳሌ በጎንደር አካባቢ ያለውን ብናነሳ የአፄ በዓል ተብሎ ይነሳል። የአፄ በዓል እንዲባል ያደረገው አፄ ፋሲለደስ ያከበረውን ምክንያት በማድረግ ነው። አፄ ፋሲለደስን መነሻ በማድረግ ነው። የአፄ በዓል ይባላል። ቦታው ደግሞ ጃንተከል ይባላል። ጃንተከል፣ ጃን የተከሉት ማለት ነው። ፋሲለደስ የተከለው ዋርካ፣ ትልቅ ዋርካ፣ ዛሬም ድረስ ምልክት የሆነው ዋርካ ጃን የተከሉት ነው ይባላል። ነገር ግን ታሪክ እንደየደጁ ነውና ሌላም ታሪክ ጨምሩበትና አይ አፄ ፋሲል የተከሉት አይደለም፣ በትራቸውን ድንኳናቸውን ተክለውበት የነበረ ቦታ ላይ በኋላ ዘመን ዋርካው ስለበቀለ ጃንተከል ተባለ እንጂ የሚሉ አሉ። ታሪኩ ከዛኛው ይልቅ ይሄኛው የሚታመን ይመስላል። ነገር ግን ታሪክ እየደጁ ነውና ጥናትም ይጠይቃል ማለት ነው። ስለዚህ አሁን እዚህ ጎንደር ላይ ያለችዋል አሁን መልአኩ አፄ ፋሲለደስ በራእይ መልአኩ ተገልጾ ጎ ይነግስ ይላቸዋል። ጎ ይነግስ ማለት ጎ ይነግሳል፣ ጎ ይነግሳል፣ ጎ ይነግስ፣ ጎ ይነግሳል ማለት ምን ማለት ነው? እንዲህ የሚል በራእይ ሲገልጽላቸው በጎ ፊደል የምትጠራ አገር መስቀሉ የሚተከልባት ድንኳኑን የሚተክልባት፣ ከዛ በፊት ደንቀዝ የምትባል ቦታ ነበረች፣ ድንኳኑን የተከለባት ፋሲለደስ፣ አፄ ፋሲለደስ። እና በታሪክም እንደሚነገረው ጎ ይነግስ ጎንደር ከመባሏ በፊት ደንቀዝ ላይ ነበረ። በታሪክ አጋጣሚ ጎንደር የዛሬዋ ጎንደር ተብላ የምትጠራዋ ከዛ በፊት ጫካ የበዛባት ነበረች እና መልአኩ እንዲህ ነግሮት ነበርና በጎ ፊደል የምትጠራ ቦታ ላይ ንግስናውን ድንኳኑን እንደሚተክል እንደሚያደርግ ያውቅ ነበር። አንድ ሰው በሬ ጠፍቶት ሲፈልግ ቆይቶ ከሰዎች ቤት ተጠግቶ ማደር የእግዚአብሔር እንግዳ ብሎ ሲጠጋ አብልተው አጠጥተው ጫካ ነበርና አካባቢው ጫካ ነው ብላ ጠጣና የኛ አካባቢ ጫካ ስለሆነ እዚህ ጎን ደር ብለውት ስለነበረ በዚህ አማካኝነት ከዛ ጎን ላይ አድሮ ከሰዎች ካበሉት ካጠጡ ሰዎች ቤት ጎን አድሮ ወደ ደንቀዛ ሲመለስ አፄ ፋሲለደስ አገኙትና የት ነበር ሲሉት በሬ ጠፍቶኝ ስፈልግ አድሬ በዚህ መጣሁ ሲላቸው ከየት አደርክ ሲሉት ደጋግ ሰዎች አግኝቼ አብልተው አጠጥተው ያለንበት አካባቢ ጫካ ነውና ጎን ደር አሉኝ፣ ከጎን አድሬ መጣሁ ሲላቸው ጎይ ነግስ ብሎ መልአኩ በራእይ የነገረኝ ይህች ናት ማለት ነው ብለው ወስደው ድንኳናቸውን ተክለውባታል ማለት ነው። እና ጃንተከል እየተባለ እስካሁን ድረስ ይከበርባታል ማለት ነው። ታምረኛ ቦታ። ከዛ በኋላ ክፍሌ ዳዴ የሚባል በአፄ ኃይለ ሥላሴ ዘመነ መንግስት የጎንደር ገዢ ክፍሌ ዳዴ ይባላል። ቀኑን ቀይሮ እንደ አዲስ አበባው በ16 አደረገው። በ17 የነበረውን በዓል ወደ 16 ቀኑን አፍልሶ አመጣው። ቦታውንም ለወጠው። ህዝቡ ከቀደም ጀምሮ የነበረብንን ስርዓት አፈለሰብን እያሉ ያዝኑና ቅራኔ ያቀርበው ስለነበረ እንደቀደመው ወደ 17 እንዲመለስ አድርገውታል። በህዝቡ ትጋት ብርቱ ክርስቲያኖች። ክፍሌ ዳዴው በጊዜው ቢወቀስም ነገር ኃላፊ በመሆኑ ብዙ ምሳሌ የተነገረበት ሆደ ሰፊ ነገር ኃላፊ እንደነበረ በወቅቱ የነበረው ቀኛዝማች ምስጋናው የሚባለው አዝማሪ ሲናገርለት ምን ይላል? እኒህ ክፍሌ ዳዴ ሆደ ሰፊ ናቸው፣ ከአንድ በሬ ስጋ ራስ የቀራቸው ብሎ ግጥም ገጥሞላቸዋል። ራስ የሚባል ሌላ የማዕረግ አንዱ ማዕረግ ነው እና ክፍሌ ዳዴ አንድ ማዕረግ ቀርቷቸው ነበረ። ይሄ ራስ የሚባለው ራስ ቢትወደድ ራስ እንዲህ የሚባለው እና ያ ከአንድ በሬ ስጋ የጨመሩ አስመስሎ ከመጡ በኋላ አዲስ አበባ ላይ በ16 የመስቀልን በዓል አክብረው በ17 አክሱም ሄደው ደመራውን ለኩሰው ስርዓቱን አክብረው ወደ ጎንደር በዛው ቀን በ17 ተመልሰው ጎንደር እስኪደርሱ ድረስ 8 እና 7 ሰዓት ድረስ የጎንደር ሕዝብ ጠንካራው ሕዝብ እየጠበቃቸውና በልዩ አቀባበል ሲቀበላቸው የተናገሩት በጎ ንግግር አለ ማይረሳ። ምን አሉ? ከአባይ ወንዝ አንድ ኩባያ ውሃ ስንቀምስ ስንጎነጭ ኢትዮጵያን እናስታውሳታለን ቅድስት ሀገርን አሉ። ጎንደር የሃይማኖት ሀገር ናት ስትባል እንሰማ ነበረ። እውነትም የክርስቶስ ሀገር ናት። ብሎም የኢትዮጵያን የመስቀል በዓል አከባበር ልዩ የሚያደርገው ነገር እንዳለ እኒህ ታላቅ አባት ንግግራቸውን ተናግረው በአደባባይ እንደገለጹት ይናገራል። በተለያየ በጣም በሰፊው ይከበራል። በትግራይ በአዲግራት በጣም በሰፊው ይከበራል። እንደውም በአዲግራት እንደሚነሳ ነው በሰፊው እንደሚነሳ ጽንኢ የሚባል ባህል አለ። ከባህሎች መካከል ጽንኢ ማለት ምንድን ነው? በርቺ፣ ጠንክሪ ማለት ነው። በሃይማኖት በጽናት መስቀሉን ለማግኘት ጽንኢ የሚባል ባህላቸው እቺ ሁስቁ የምትባል ሀረግ አለች። ሁስቁ ትባላለች። በግዕዝ ቋንቋ ሁስቁ ትባላለች። በአማርኛ አሸክት ምንላት ነው። በትግረኛ ደግሞ ዘቋቆት የምትባል በአንዳንድ አካባቢ ጠንከር ያለች አረም ናት። እችን ካጡ ሬትን አድርገው ያከብሩታል። ጽንኢ፣ ብርኪ፣ እዝኒ እያሉ እንዳዲግራት እንደየአካባቢው ስርዓት ያከብሯታል። እና ይህን ጽንኢ የሚለውን ቅዱስ ገብርኤል መልአኩ እሌኒ መስቀሉን አጣው ተስፋ እንዳትቆርጥ ጽንኢ በርቺ እያላት ስለነበረ መልአኩ እያጽናናት ስለነበረ ከመስቀሉ ጋር አያይዘው መስቀሉም ጽናት ነው ብርታት ነው ብለው ይናገራሉ። እንደውም እኮ እንግዲህ የጌታችን የኢየሱስ ክርስቶስ መስቀል በመስከረም ብቻ እንኳን መስከረም 10 ተቀጽል ጽጌ ተብሎ ይከበራል፣ ወይም የአፄ በዓል ተብሎ ይከበራል። መስከረም 16 በደመራ ይከበራል። መስከረም 17 ዋናው በዓል ይከበራል። መስከረም 21 ግሸን ደብረ ከርቤ ላይ ባለው ይከበራል። በመስከረም ወር ብቻ አራት ጊዜ የምናከብረው መስቀሉ መስከረም 17 ቁፋሮ የተጀመረበት ነው። መስቀሉ የወጣው መጋቢት 10 ነው። ታዲያ ለምንድን ነው መጋቢት 10 መስቀሉ ከወጣ ለምንድን ነው 17 የምናከብረው ካልን መጋቢት የጾም ወቅት የጌታችን የኢየሱስ ክርስቶስ ጾም ነው። በጾም ወቅት ከበሮ መጥቶ ጸናጽል እንዲህ ብሎ በደስታ በዝክር አይከበርም። በዓሉ ደግሞ ድግስ ያለበት ስለሆነ ጾም ላይ ስለሆነ ቁፋሮ የተጀመረበትም ዋዜማው ነው በሚል ለመገኘቱ መንገድ መሪ ነው በሚል ይህንን ምክንያት አድርገን ነው የምናከብረው። ከመጋቢት 10 በፊት ያሉ 5 ቀናት የጽናት ቀናት ናት ይባላል። እንጨቱ ራሱ በእነዚህ 5 ቀን ውስጥ የተቆረጠው እንጨት ተባይ አያስፈራውም፣ ጽኑ ነው ይሉበታል። መስቀልም ራሱ የመስቀል ጽኑ በዓል ነው ይባላል። ጽንኢ እያሉ ያከብሩታል። ጽንኢ መልአኩም አጽንቷት ስለነበረ ነው። መልአኩም አጽንቷት ስለነበረ ነው። በሌላ መልኩ መድኃኒታችን ኢየሱስ ክርስቶስ ተጠማሁ ባለ ጊዜ የስቅለቱ ይህም ቆጽለ ሁስጶ የሚባለውን ሆምጣጤውን አጠጥተውት ነበር። ከዛም ጋር የሚያያዝ ምስጢር አለው። በሰፊው ይከበራል። ከተለያየ አንጻር ስናየው እንደ ባህሉ የመስቀል በዓል ይሄ ባህላዊ ድግሱ እንዲያው ከአውደ ምሕረቱ ከቤተ ክርስቲያኑም ካለ ወደታች ወርደን ስናየው በተለይ በጉራጌ አካባቢ ጉራጌ አካባቢ በተለየ ይከብራል። ጉራጌ ላይ በጣም በሚገርመው ደስ የሚለው ሁለት ጊዜ ነው ደመራ የሚያደርጉት፣ በ15 እና በ17። በ15 ደመራ የሚያደርጉበት ምክንያት ማኮስ የሚባል አንድ ክፉ ጣዖት ነበር ጉራጌ ላይ። የጣዖቱ ሹም ደግሞ አውጊት ይባል ነበረ። ግን አውጊት የሚባለው የጣዖት ሹም ሙቶ ነበረ። አቡነ ዜና ማርቆስ መስከረም 15 ቀን ይህንን አውጊት የሚባል የጣዖት ሹም ከሞተበት አስነስተው ጣዖቱን አፍርሰው ህዝቡን አጥምቀው ከዚህ በኋላ ይህንን በዓል አክብሩ፣ ይህን ማስታወሻ አድርጋችሁ ብለው መልሰውት ስለነበረ ህዝቡና ቃል አስተላልፈው ስለነበረ ያን ምክንያት አድርገው መስከረም ላይ በ15 እና በ17 ይደምራሉ። የሞተውን ከቤተሰባቸው ጋር ቀላቅለውት ስለነበረ በሩቅ ሀገር ያሉ ሰዎች ከወላጆቻቸው ጋር አንድ ሆኖ የሚያከብሩበት የገሌ ልጅ መጣ አልመጣም ቀርቷል መጧል ተብሎ የሚነገርበት በዓል ነው። መስቀል በዓል ላይ ውጭ ሀገር ያሉት ሳይቀሩ እንደ አዲስ እንደ ጉራጌ አካባቢ ካየነው በጣም ወንዶቹ የሚገርመው በሬ ሲያደልቡ ነው የሚሰነብቱት። በሬ ሲያደልቡ ይከርማሉ፣ ይቆያሉ ከዮሐንስ ጀምረው። ሴቶቹ ደግሞ የቅቤ ዕቁብ ገብተው ዕቁብ እየጣሉ ቅቤ የዛ ቀን በቅቤ እንደው በዓሉን ራሱ ሲያከብሩት ከመስከረም 13 እና 14 ጀምረው እስከ ጥቅምት 5 እስከ አቡነ ገብረ መንፈስ ቅዱስ ድረስ በዓሉን ያከብሩት ነበረ። አንድ ቀን የሴቶች በዓል፣ አንድ ቀን የወንዶች በዓል፣ አንድ ቀን የወጣቶች በዓል፣ አንድ ቀን የደመራ በዓል እያሉ እንዲህ ቀን ሰጠው። አንድ ቀን የክትፎ መብያ በዓል፣ አንድ ቀን የቅቅል መብያ በዓል፣ አንድ ቀን የበሻኛ መብያ በዓል እያሉ እንደየአካባቢው በዓሉን በስፋት ያከብሩት ነበረ። እና እንዲያውም እዛ አካባቢ ያሉ ሰዎች ሰርጋቸውን በዚህ ወቅት ያደርጉት ነበር ይባላል። እንዲደምቅ እንዲሞቅላቸው አንድ የመስቀሉ ጽናት በመስቀሉ ሰርጋቸው ጽኑ እንዲሆን፣ ሁለተኛ ከድግሱ የተነሳ የሽርሽር ወቅት የሰመረ እንዲሆን በዚህ ወቅት ሰርጋቸውን ለማድረግ ይህን ወቅት ይመርጡታል ይባላል። አላማጣ ቆቦ አካባቢ ካየነው ደግሞ የመስቀል ወቅት ውል የሚደረግ በዚህ ወቅት ነው። ውል የጋብቻ ውል የሚፈጸመው ለምሳሌ አብይ ጾም ሊገባ ቅበላው ላይ ዋዜማው ላይ አብይ ጾም ሊገባ ዋዜማው ላይ እዚያ ላይ ቅበላው ላይ ለሚሆን ሰርግ ውሉ የሚፈጸመው በመስቀል ሰሞን ነው። በመስቀሉ ምክንያት እንዲጸናላቸው ጋብቻ ምን አይነት መታመን ነው! ይህንን ያደርጉ ነበረ። በመስቀል ቀን ቤተሰቦች የወንድ ልጁ ቤተሰብ ወደ ሙሽራው ቤት የፍየል ጠቦት የበግ ጠቦት እየነዱ ወስደው ፍየሉን ያስረክባሉ። የሴቷ ቤተሰቦች የሰርጉ ቀን ይህን በግ መመለስ ከቻሉ በጉ ታርዶ ይበላል። መመለስ ካልቻሉ ግን በጉ ይዘው አክብረው ይመልሱላቸዋል፣ ይዘውት ይመለሳሉ። እንደየ አካባቢው የተሻለ በቃ በጎጃም ስናየው እንደ ጎጃም የመስቀል ባህሉን አከባበሩን ራሱ ስናየው በጎጃም ማንም ሰው መስቀል ሳይደርስ እሸት ውስጥ አይገባም። እሸት አይቆረጥም። መስቀል ሳይደርስ ነውር ነው። የመስቀል ቀን ደግሞ የትኛውም ሰው እሸት ገብቶ ቢቆርጥ ለምን አይባልም፣ አይከለከልም። እንኳን አደረሳችሁ ይባላል። እንቁሮቆባሽ የሚባለው ጎሮጎባሽ የሚባለው ከመስቀል በፊት ስለማይገባ እንኳን ወደ ጓሮ ለመግባት እሸት ለመቁረጥ አበቃሽ እያሉ የሚጠራሩበት እሱ ነው። በጣም ሰፊ ነው። በጣም ሰፊ ነው። የጥምቀት ማለት የመስቀል ቀን የታለበ ወተት ወደ ቤት አይገባም። በደመራው ድሆችም ምኖችም አንድ ሆነው በአንድ ላይ ነው። የአንድነት በዓል ነው የመስቀል በዓል። ለምን መስቀልን የአንድነት በዓል ያደረገው ምኑ ነው ካልን በመስቀሉ ፍቅር አንድነትን ወገብረ ሰላም በደመ መስቀሉ እለ ውስተ ሰማይ ወእለ ውስተ ምድር አንድ አደረጋቸው። ነፍስና ስጋ፣ ሰውና መላእክት፣ ሰውና እግዚአብሔር፣ ሕዝብና አሕዛብ ተለያይተው ነበር። በመስቀሉ ግን አንድ ሆነዋል። በመስቀሉ አንድ ሆነዋል። ስለዚህ ከዚህ የተነሳ ይህንን በዓል በተለያየ አካባቢ ወደ ሸዋ አካባቢ ያለውን ስናይ ደግሞ አስቀድመው ልጆቹ ከመስከረም 1 ጀምረው በየሰፈሩ እየገቡ ግጥም የክብር ስም ለሰዎች ሽልማት የሚሆን የክብር ስም እየሰጡ እልል እያሉ እየጨፈሩ እየገቡ እየተስተናገዱ የሚቻሉ ከሆነ በዛ ቀን ይሰጣሉ፣ ማይቻል ከሆነ በዚህን ቀን ደግሼ እጠብቅሃለሁ በሚል ሰፊ የሆነ ተስፋ ተቀጥረው ይለያያሉ። በጣም በሚገርም ሁኔታ በየቦታው ይለያያል። የዛን ቀን ተለምኖ በመስቀል ስም ማይሰጥ ሰው ካለ ምን ይደረጋል ከተባለ፣ በዛ ቀን ተለምኖ ማይሰጥ ሰው ካለ የሚደረገው ምንድን ነው ካልን ወደ ተራራ ይወጡና እገሌ ሞቷልና ቀብሩን ተብላችኋል ሚል ቡታ ይነዳሉ። ማሳወቅ ማለት ነው። ይህ የቁም ሟች ነው በመስቀል ስም ያልሰጠ እያሉ፣ የመስቀል ፍቅር ያልገባው እያሉ እንደ አዲግራት እንደ ትግራይ አካባቢ እንዳየነው በሌሎችም አካባቢ የመስቀል ሰሞን መስቀል ከመድረሱ ቀደም ይሉና ሽማግሌ ተመርጦ የተጣላ ሰው ማን አለ ተብሎ ተፈልጎ ይታረቃል። በመስቀሉ እርቅ ተፈጽሟል። የመስቀል ቀን ደም የተቃባ ሰው ነፍስ የተዋደቀ ሰው እንኳ ቢሆን የመስቀል ሽማግሌዎች ተሰብስቦ ያላስታረቁት አልታረቅም ያለ ሰው እንደ ከሃዲና እንደ አረመኔ ይቆጠራል። በመስቀል ይለመናል፣ አልታረቅም አይል፣ ምግብም አንድ ላይ ይበላል።
ደመራው ሲለኮስ፣ የሰፈሩ ደመራ ሲለኮስ በጣም በሚገርም ሁኔታ የራሱ ባህል አለው። የቤተ ክርስቲያኑ ስርዓት ባህል ስርዓት እንዳለው ሁሉ የሰፈሩም ስርዓት አለው። ምን ይባላል? ይይዙና ሊለኩሱ ሲሉ የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ፣ የቅቤ ምንቸት ግባ፣ ሰቡ ረቡ ወጡ ገቡ የምትል ምቀኛ፣ የላም ጋት የበሬ ሻኛ የሚያይ ምቀኛ ይውጣ ይተርኮስ እያሉ ይተረኩሱታል። ቅማል፣ ቁንጫ፣ አይጥ እንደዚህ ተርኮስ እያሉ ይተረኩሳል። የጎመን ምንቸት የሚባለው እንግዲህ ክረምት በቅጠላ ቅጠሉ በጎመኑ ነው የሚተዳደር። ለምን ክረምቱ ከባድ ነው። የቀደመው አዝመራ የሚያልቅበት አዲሱ የማይደርስበት ክፉ ዘመን ስለሆነ የዘንድሮን ክረምት ወጣኋት በመላ በግማሽ እንጀራ ጎመን ተቆልላ እንዲሉ፣ እንዲያውም ጎመን ባሽሙር ሲናገር ይባላል። እኔ ተቀርድጄ ባወጣኋት ነፍስ፣ እኔ ተቀርድጄ ባወጣኋት ነፍስ ተጎማለሉበት ማሽላና ገብስ አለ ይባላል የተሰማው ጎመን። እና የጎመን ምንቸት ውጣ ማለት ምንቸት የሚባለው እንደየአካባቢው ምንቸት ማለት በእያንዳንድ አካባቢ በሌላ ስሙ ምንቸት አውደልድል ይባላል። ከምድጃ ስለማይጠፋ ነው። ሰፈር ሰፈር ማይለቅ ወንድነት የጠፋበት ወንድ ካለ አውደልድል ይባላል። አውደልድል ይባላል። ከእሳቱ ዘንድ ስለማይጠፋ ነው። እንዲህና እንዲህ እያልን ስንመጣ በመስቀል አካባቢ የመስቀል ወፍ ምትባል አለች። የመስቀል ወፍ የምትባለዋ ተሰውራ ከርማ ከሰው ዓይን የመስቀል ሰሞን ብቻ ብቅ ምትል ናት። እንደ ወርቃማ color ያላት ናት። አፏና እግሯ ቀይ ያለባት ናች። በመስቀል ወቅት ስለምትገኝና አንዱ እሱ ነው። በመስቀል ወቅት ተሰውራ ቆይታ ከሰው ዓይን ስለምትታይ ነው። ሁለተኛው ግን ቅድስት እሌኒ መስቀሉን ባስወጣች ጊዜ ባገኘችው ጊዜ እልል እያለች በደስታ እሌኒ ስታመሰግን እችም ወፍ አብራ ክንፏን እያሽረፈረፈች አብራ መስግና ነበር። በመስቀሉ በእሌኒ ደስታ አብራ እሷም ወዲያ ወዲህ እያለች እች ወፍ በምስጋናው ተሳትፋ ስለነበረ ነው። ይህ ከትውፊት አንጻር እንጂ በመጽሐፍ ተጽፎ ባይገኝም ነገር ግን የኖህ ርግብ ቄጠማ ቆርጣ በማምጣቷ ግዑዛን አእዋፍም ቢሆን እንደሚታዘዙና ስራ መስራት እንደሚችሉ የምናይበት አጋጣሚ አለ። ለኤልያስም ቁራ መላልሶ እንደመገበው ማየት ይህን ጉዳዩን የሚያጎላው ስለሆነ ማለት ነው። በእንደዚህ አይነት መንገድ የመስቀል ወፍ አለ። መስቀል አበባ ይባላል። መስቀል አበባ በዛ ወቅት የሚታይ ነው። መስቀል አበባዬ መስቀለም ጠባዬ፣ መስቀል አበባ መስቀለም ጠባ፣ እዮሃ ሆያ ሆዬ እሞታለሁ ብዬ ስባባ እሰይ መስቀል ጠባ የሚለዋል። እዮሃ ማለት በነገራችን ላይ እዮሃ ማለት አንድ እዮሃ ማለት ነው መስቀሉን። ዋናው ግን እዮሃ ማለት እግዚአብሔር ኃያል ነው ማለት ነው። እና እሌኒ ቅድስት እሌኒ ንግስት እሌኒ እግዚአብሔር ኃያል ነው የተሰወረውን ይገልጣል ስትል እዮሃ ማለት እግዚአብሔር ኃያል ነው ማለት ነው። እግዚአብሔር ኃያል ነው የሚለውን ይተረጉማል። እና እቺ መስቀል አበባ የምትባለዋ አራት ቅጽል ነው ያላት። አራት አበባዎች አሏት። መስቀሉም አራት ክንፎች ነው ያሉት እና መስቀል አበባ የሚባለው ከዚህ የተነሳ ነው። መስቀል ፈርቼ የሚባል አበባ አለ። ከአደይ አበባ በሳይዙ በጣም ያነሰ አደይ አበባ እና መስቀል ፈርቼ የሚባለው ለምንድን ነው? መስቀል ፈርቼ የሚባለውም አበባ ነው። ከአደይ አበባ በሳይዙ ያነሰ ነው እና ይህ አበባ የመስቀል አበባ መስቀል ፈርቼ የሚባለው ነሐሴ ሐምሌ ነሐሴ ላይ ይህንን አበባ አርመውት ነቅለውት ሲሄዱ በማግስቱ በቅሎ ነው የሚገኘው። የመስቀል ሰሞን ግን እልም ድርግም ብሎ ይጠፋል። ከዚህ የተነሳ መስቀል ፈርቼ ተባለ። መስቀል ፈርቼ ዛርና ክፉ መንፈስ ያለባቸው ሰዎች ካህን መስቀል ይዞ ሲያዩ ድንግጥ ይላሉ። ግንባራቸው ስብር ይላል። ሆዳቸውም ብራሽ ብራሽ ይለዋል፣ ይደነግጣሉ። እና በዚህ ጊዜ ሰዎች ያዩዋቸውና ሲደነግጡ ምን ይላሉ? ይህን ሰው መስቀል ፈርቼ ይዞታል ይባላል። እኔም የመስቀሉን ጠላቶች መስቀል ፈርቼ እላቸዋለሁ። በእኔ የመስቀሉ ጠላቶች መስቀል ፈርቼ መስቀል ፈርቼ ሊባሉ ይገባቸዋል። መስቀል እንዲህ ነው፣ መስቀል እንጨት ነው፣ መስቀል እንዲህ ነው እያሉ የሚመጻደቁት ሰዎች ጠቅለል የሚል መጠሪያቸው በማዕረግ ስማቸው መስቀል ፈርቼ ብንላቸው ይገልጻቸዋል ብዬ አስባለሁ። እና ጠቅለል ስናደርገው በመስቀል ውስጥ በስተመጨረሻ የምናነሳው ስለት በጣም ጎልቶ የሚታይበት በዓል ነው። ይህም ከእሌኒ ከቅድስት እሌኒ ጋር ተያይዞ ነው። በነገራችን ላይ ቅድስት እሌኒ መስቀሉን እንደምታወጣው ትንቢት አለ። መስቀሉን ቆፍራ እንደምታወጣው ትንቢት አለ። ኢንዳስ የሚባል ንጉስ ነበረ። ካህኑ መልከ ጼዴቅ የባረከው የእግዚአብሔር መልአክ በራእይ ተገልጦ እንዲህ አለው፣ ካንተ ከሚወለዱ ካንተ የልጅ ልጅ የጌታን መስቀል ቆፍሮ የሚያወጡ ካንተ የሚወለዱት ናቸው ከዘርህ አለው። ደግ ንጉስ ነበርና ይህ ንጉስ ይህን ትንቢት ሰምቶ በራእይ ተመልክቶ አልአዳድ የሚባል ደግ ልጅ ወልዶ አለፈ። አልአዳድም አግድር የሚባል ደግ ልጅ ወልዶ አለፈ። አግድር የሚባለውም ቆስዮስጦስ የሚባለውን የእሌኒን አባት ወልዶ አለፈ። ይህ ቆስዮስጦስ የሚባለው ደግ አገረ ገዥ ነበረ። ስለ ጌታ መስቀል እያሰበ ስለ ክርስቶስ መከራ እያሰበ መልካም እያደረገ ይኖር ነበር እና ቀን ቀን ሲፈርድ ሲተች ይውልና ሌሊት ሌሊት ግን ጉድጓድ ገብቶ በእንባ በለቅሶ ስለ መስቀሉ ያለቅስ ያነባ ነበርና አንድ ቀን የእግዚአብሔር መልአክ ተገልጦ በልጅ የከበርህ ቆስዮስጦስ ሆይ ካንተ የሚወለዱት ካንተ አብራክ የሚከፈሉት ጌታን መስቀል ያወጡታል ብሎ ሲነግረው ሚስት አላገባም ነበርና ግራ ገባው። ሚስት አላገባም ነበር። ሚስት አላገባ ካንተ የሚወለዱት እንዴት ይለኛል ሲል የክርክር ይሄ በመንፈስ በራእይ አይነት ክርክር ያሳይ ነበር፣ ይከራከር ነበር። እና ምን አለው መልአኩ? ካንተ አንድ ሴት አንድ ወንድ ልጆች ካንተ አብራክ ይከፈላሉ። ሁለቱም በሃይማኖት ምክንያት ይሰደዳሉ። ወንዱ በሰማዕትነት ይመጣል፣ በሴቲቱ አማካኝነት ይወጣል ብሎት ነበር። ይወጣል መስቀሉ ተቆፍሮ ብሎት ነበረ። ያም እንዳለው በሰማዕትነት አለፈ። በቅድስት እሌኒ አማካኝነት መስቀሉ በእሷ ትጋት ተቆፍሮ ወጣ። በቅድስት እሌኒ እንደምናውቀው በታሪክ እሌኒ በጣም ትጋቷ የሚያሳየው በዛ ሰዓት ተራራው 500 ክንድ ወደ ላይ ከፍ ያለ ነበርና ይህንን ከባድ ተራራ የሚቆፍሩት በጣም እንዲፈጥኑ ወርቅ ትበትን ነበር ወደ ተራራው። ቀድሞ በፍጥነት እየቆፈረ ከወርቁ የደረሰ ሰው ያን ወርቅ ለራሱ ለግሉ ያደርግ ነበር። የሚበላ የሚጠጣ እያቀረበች ጉልበት ብዝበዛ እንዳይሆን ቸርነቷን ታሳይ ነበር፣ ንግስቲቱ ታሳይ ነበረ። እና በዛ ቀን ስለት የሚባለውም እሌኒ ቅድስት እሌኒ በባሏ አማካኝነት በደረሰባት ፈተና ተርቢኖስ ከባህር ጥሏት ነበር። ጌታዬ ሆይ ከዚህ ባህር በሰላም ብታወጣኝ መስቀልህንም ቆፍሬ ያወጣለሁ ከዚህ ባት ብታወጣኝ። አንድ ስለት። ሁለተኛው ቆስጠንጢኖስን የወለደችው ከአሕዛብ ንጉሥ ከቁንስጣ ነበርና ይህ ልጄ ወደ ሀገሬ ከልጄ ጋር ተመልሼ ወደ ሀገሬ ብመለስ ልጄም በክርስትና እምነት ቢጠመቅልኝ መስቀልህን ቆፍሬ ያወጣለሁ ምን ቃል ኪዳን ስለነበራት ከሱ ጋራ በመሆን በመልካም አጋጣሚ በመልካም ታሪክ ከሱ ጋራ ሆና መስቀሉን አውጥታ ለስለቷ ደርሷል። ስለዚህ ይህን ምክንያት አድርገን ዛሬ እንሳላለን። ግን በመስቀል በዓል የሚታየው ስለት ግን አሁን ከዓላማው ያፈነገጠ ይመስላል። በዓሉንም ወደ ድግስ ወስደነዋል። በዚህ በዮሐንስ ወንጌል ምዕራፍ 5 ላይ በሚገርም ሁኔታ የአይሁድ በዓልም ደርሶ ነበር ይላል። የእግዚአብሔር በዓል መባል የሚገባው የአይሁድ በዓል ተብሏል። ዛሬ ላይ ያለው ስለት እንሳላለን ያላቅማቸው እንዲሳሉ በማድረግ በማሸማቀቅ አንዳንዱ ፍየል፣ አንዳንዱ በግ፣ አንዳንዱ ይህን ያክል፣ አንዳንዱ ይህን ያክል ብር እያለ ሲሳል አቅም የሌላቸው ሁሉ በግድ እንዲሳሉ አብረው መብላትና በዓሉን ማክበር ሲገባቸው ያላቅማቸው እንዲሳሉ በማድረግ ስለት ከልክ በላይ በመሳል ስለቱ ሲደርስላቸውና ሲያቀርቡ ስለቱን እግዚአብሔር ስለትን እንኳ ሰማ፣ ክርስቶስ ይጠብቅህ፣ በአጹረ መስቀሉ ይጋርድህ እያሉ ይመርቁታል። ለሚመጣውም ይሳላል። ስለቱ መልካም ነው፣ ግን ያለ አቅማችን ፍቅር የሚያጎል ስለት እንዳይሆን ስለቱን መጠንቀቅ መቻል አለብን። በዓሉንም ወደ ድግስ፣ ወደ ጭፈራ፣ ወደ ስካር እንዳንወስደው፣ እግዚአብሔርን የሚያስቆጣ በዓል እንዳይሆን፣ ከመስቀሉ በረከት እንዳንጎል። ተስለው የሚያስቀሩም ከበዓሉ የሚቀሩ ሰዎች አሉ። ስለት ተጠንቅቆ መሳል እንጂ ማስቀረት አይገባም። ስለት እኮ ነው ስሙ ራሱ። ስለት ማለት ይቆርጣል ማለት እኮ ነው። ስለት እኮ የሚቆርጥም ነው። ስለት ባያደርጉት ይቆርጣል፣ ቢያደርጉት ይቆርጣል። በመጽሐፍ ቅዱስ ስለት በመጽሐፈ መሳፍንት ምዕራፍ 11 የዮፍታሔን ታሪክ ብታነቡ ዮፍታሔ አሕዛብን ድል አድርጌ ወደ ቤቴ ስመለስ ቅድሚያ ማገኘውን ለእግዚአብሔር መስዋዕት አድርጌ ያቀርባለሁ ብሎ ስለት ተሳለ። ድል አድርጎ አሕዛብን ሲመለስ ድንግል ልጁ እልል እያለች ተቀበለችው ከበሮ ይዛ። አሳፈርሽኝ፣ አስደነገጥሽኝ አላት። ለእግዚአብሔር አንደበቴን አሳልፌ ሰጥቻለሁ፣ ስለት ተስያለሁ አላት። መስዋዕት አደርጋለሁ ተቀድሞ የተቀበለኝን ብያለሁ አላት። በዚህ ጊዜ ምን አለችው? ስለትህን አታስቀር፣ ነገር ግን ለድንግልና የማለቅስበት 2 ወር ስጠኝ አለችው። የድንግልናዋ የምታለቅስበት ጊዜ ከሰጣት በኋላ ከ2 ወር በኋላ ልጇን መስዋዕት አድርጎ አቅርቧታል። ድንግል ማርያምም የስለት ልጅ ናት፣ ግን ለመቅደስ ተሰጣለች። ሳሙኤልም የስለት ልጅ ነው፣ ለመቅደስ ተሰጥቷል። ስለት አይቀርም። ስለት ተጠንቅቆ መሳል እንጂ ቢያስቀሩት ይቆርጣል። ከዚሁ አጋጣሚ በዓሉንም ወደ ስካር እንዳንወስደው ጥቆም አድርጎ ለማለት ነው። በዚህ ቀን የፈረስ ጉግስ የሚባል አለ። በጣም በሚገርም ሁኔታ ይሄ የፈረስ ጉግስ የሚባለው ፈረስ ግልቢያ በዚህ ወቅት ነው የሚታየው። ከቀደሙ ነገስታት ፈረስ ግልቢያ ማያውቅ የለም። ፈረስ ግልቢያ ማያውቅ የለም። ፈረስ ግልቢያ ማያውቅ አንድም ንጉስ የለም። የፈረሶቹ ራሱ እንደሚያውቁ አሁን እንዳሁኑ ተሽከርካሪ በምድር ተሽከርካሪ በሰማይ በራሪ plane የለም። ስለዚህ ፈረሶቹ ናቸው። ፈረስ ግልቢያ ማያውቅ ጦር መወርወር ማያውቅ ንጉስ የለም ነበር። የቀደሙትን ነገስታት ስናነሳ የአፄ ፋሲልን ፈረስ ብናነሳው ስሙ ዞብል የሚባል ፈረስ ነበራቸው። ካሁኖቹ ስናይ ደግሞ የቴዎድሮስ ፈረስ ታጠቅ ይባላል። የአፄ ዮሐንስ ፈረስ ደግሞ አባ በዝብዝ ይባላል። የሚኒሊክ ፈረስ ዳኘው ይባላል። የጃንሆይ ኃይለ ሥላሴ ፈረስም ጠቅል ይባላል። ፈረሱ አንዱ አጥቂ በፈረስ ግልቢያ ላይ አንዱ አጥቂ የፈረስ ጉግስ በሚባለው አንዱ አጥቂ አንዱ ተጠቂ ነው የሚሆኑት። ይህ የሚያሳየው ንጉሱ ቆስጠንጢኖስ በፈረሱ ግንባር ላይ በጦሩ ግንባር ላይ የመስቀል ምልክት አድርጎ ጠላቱ መክስሚያኖስን ድል እንዲያደርገው እግዚአብሔር የመስቀል ምልክት ኒቁስጣ ኒቁስጣጣ ነው የሚል በሰሌዳ ኮከብ አምሳል በሰማይ ልብ ላይ ጽፎ እግዚአብሔር ስላሳየው አውስግኔዎስ የሚባል የቤተ መንግስት ሰው ቋንቋውን ቆስጠንጢኖስ አያውቀውም ነበርና በዚህ ትምህርተ መስቀል ጠላትን ድል ታደርጋለህ ሚል ነው በሚል ሐሳብ ይህንን ነገር እንዳደረገለት እንዳሳየውና በመስቀሉ የመስቀሉ ምልክት በጦሩ ጉሮሮ ደረት ላይ በፈረሱ ደረት ላይ ሰራዊቱ አድርጎ እንዲገጥም አውጆ ስለነበር መክስሚያኖስንም ድል አድርጎት ስለነበረ ይህንን ምክንያት በማድረግ የፈረስ ጉግሱ አጥቂና ተጠቂ በመሆን በዚህ ወቅት የፈረስ ጉግስ የሚደረግበትም ከዚህ የተነሳ ነው የሚል ሐሳብ አለን ማለት ነው። እንግዲህ በጣም ስለረዘመ ብዙ ቀሪ ነገሮች ቢኖሩም መቼስ በዚህ ጠቅልሎ መናገር ስለማይቻል የተወደዳችሁ የፀሐይ ዘልዳ ቤተሰቦችና ይሄ ሐሳብ የሚደርሳችሁ በሙሉ እንደው እንደ መነሻ ከመስቀሉን በረከት ለማግኘት መስቀልን በዓል አስመልክተን ለቤተሰቦቻችን ወደዚህ ለማቅረብ ያሰብነው በጣም ብዙ ቢሆንም ከጊዜ አንጻር እስከዚህ ድረስ ያለውን ካወራን ይበቃናል ማለት ነው። የመስቀሉ በረከት ከሁላችን ጋር ይሁን። እንኳን አደረሳችሁ በሚል ሐሳቤን እቋጫለሁ። ያስተማረን የገሰጸን የአባቶቻችንን ቅዱሳን አምላክና የመስቀሉ በረከት ከሁላችን ጋር ይሁን። እግዚአብሔር ይስጥልን።